ጥያቄ ምንድን ነው? ወንድማችን ሚልኪያስ፣ ያው እኛ እዚህ የመሰብሰባችን አንድ ምክንያት ነውና ወደዚህ ሙያ እንዲገቡ ምንድን ነው ያነሳሳዎት እርስዎ የሚል ነው ጥያቄ።
አባቴ ለምሳሌ የቤተ ክርስቲያን አገልጋይ ነው ብለን እንበል እና እኔ ፍላጎቴ መዝፈን ነው። የሰው ልጅ ቅድም ሲያስተምሩን ቤተሰቦቻችን እንደዚህ በዚህ መንገድ ከሄደ ይህንን መንገድ ብቻ ብለው ይመሩናል ብሏል። ሰው የራሱን ፍላጎት ነው መከተል ያለበት ወይስ የቤተሰቡን ነው መከተል ያለበት? በእርሱ አመለካከት ምን ይመስሉታል? የራስ ፍላጎት ይቀድማል ወይስ የቤተሰብ ፍላጎት?
እስከ መቼ ድረስ ነው ተዋናይ መሆን የሚፈልጉት ለሚለው ጥያቄ፣ በመጀመሪያ እንደ እግዚአብሔር ፈቃድ ሆኖ እግዚአብሔር እስከፈቀደበት ጊዜና ሰዓት ድረስ በዚህ ሙያ ባገለግል ደስ ይለኛል። በመቀጠል እንደ ራሴ ግን በራሴ በሕይወት እስካለው ድረስ በዚህ ሙያ ውስጥ ብኖር እና ለሀገሬ ትልቅ ነገር ባስቀምጥ ደስ ይለኛል።
ለተሰጠ እድል እግዚአብሔር ይስጥልኝ። እኔ እስካለው ድረስና እድሜና አቅሜ እስከፈቀደው ድረስ መስራት እፈልጋለሁ።
እሺ፣ የትወና ስራ ላይ እኔ መሳተፍ ወይም ትወና መስራት የምፈልገው እግዚአብሔር አምላክ ፈቅዶና ወዶ ሳይገባን ይህንን እድል እስከሰጠን ድረስ እስከ እድሜ ልኬ ማገልገል እፈልጋለሁ።
እግዚአብሔር የተመሰገነ ይሁን። በመጀመሪያ ይህን እድል ስለሰጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። ሳይገባንና ሳይገባን እዚህ ቦታ ያቆመን አምላክ ስሙ የተመሰገነ ይሁን። ትወና ለመስራት እስከ መጨረሻ እስከ ሕይወት ፍጻሜ ለመስራት ዝግጁ ነኝ። እግዚአብሔር አምላክ እስከፈቀደ ድረስ እንሰራለሁ ብዬ ተስፋ አደርጋለሁ።
ያው ትወና በትወና መስራትም ሆነ ማገልገል የምፈልገው እስከ ፍጻሜ፣ እስከ እንደ እግዚአብሔር ቅዱስ ፍቃድ እስከ መጨረሻው። ማለት ያው ትወና በራሱ ያው ህይወታችንን ያማከለ ስለሆነ ህይወታችንን ያው ሲያልፍ ነው ያም ነገር የሚቆመው። ስለዚህ እኔም እስከዛ ድረስ እንደ እግዚአብሔር ቅዱስ ፍቃድ፣ የጥበብ መጀመሪያ እግዚአብሔር መፍራት ስለሆነ፣ ጥበብ ሚስ ስለሆነ በዛ ያንን እመኛለሁ። እግዚአብሔር ስጥልኝ።
እድሜ እስካለ ድረስ።
እኔ ተዋናይ መሆን የምፈልገው እስከ ህይወቴ ፍጻሜ ድረስ ነው፣ እግዚአብሔር ከፈቀደልኝ።
ትወናን መስራት የምፈልገው እግዚአብሔር እስከፈቀደልኝ እድሜና ጊዜ ድረስ ለተተኪው ትውልድ ማስተማር ያለብኝን ነገር ከህይወቴ ማስተማር ስለምፈልግ ነው።
እኔ ትወና መስራት የምፈልገው እስከ ህይወት ፍጻሜ ነው።
መተወን የምፈልገው ሁኔታዎችና አቅሜ እስከፈቀደልኝ ድረስ ነው።